ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
ነግደ ወፈላሴ ሀገሪቶሙ።
ቅድስት ቤተ ክርስቲያናችን ለዘመናዊ ትምህርት መሰረት በመሆን ከፍተኛ አስተዋጽኦ ያደረገች፣ ሀገራችን ኢትዮጵያ የራሷ ፊደል ቀን አቆጣጠር እንዲኖራት፣ ታሪክ ሳይበረዝ ተጠብቆ እንዲተላለፍ፣ ቅርሶች ታሪክን እንዲመሰክሩ በክብር ጠብቃ የምትገኝ ስንዱ እመቤት ናት።
ቤቱ ለእግዚአብሔር።
ትናንት የነበሩ የአብነት ትምህርት ቤቶች በተለያዩ ችግሮች ምክንያት የተቀዛቀዙ ቢመስልም ዛሬም በተለያዩ የሀገሪቱ ክፍሎች የመጽሐፍት፣ የዜማ፣ የአቋቋምና የቅኔ ትምህርቶች በብዙ ፈተና ውስጥ ሆነውም እየተሰጡ ይገኛሉ።
ሪቶሙ
በርካታ ሊቃውንትን ለቤተ ክርስቲያናችንም ሆነ ለሀገራችን እንቁ የሆኑ የኪነ ጥበብ የሥነ ጽሑፍ ባለሙያዎችን ያፈራው የደብረ ኤልያስ የአብነት ትምህርት ቤት በዜማ፣ በአቋቋም፣ በቅኔና በመጽሐፍ ትርጓሜ እያስተማረ ይገኛል። በዛሬው ዝግጅታችን የደብረ ኤልያስ የአብነት ትምህርት ቤቱን የሚያስቃኝ መርሃ ግብር ይዘን ቀርበናል። ትከታተሉት ዘንድ በአክብሮት እንጋብዛለን።
አእምሮ ቃላተ ጽድቅ ካልእ ሕግ ካልእ ሕግ አእምሮ ቃላተ ጽድቅ ካልእ ሕግ ካልእ።
ዜማ ሲባል እንግዲህ ያው ትናንትና የምንደርስ እንደ መግለጫ ነግረናቸዋል። አጠቃላይ ዜማ ማለት እንግዲህ ያው አምስቱ እጽዋት ዜማ የያዘ ሲሆን ያው እንግዲህ መጀመሪያ ቃል ትምህርት ውዳሴ ማርያም፣ ከዚያ ቃል ትምህርት የሚባል እንግዲህ ከመስተጋብ ጀምሮ እስከ ሰለስት ቃል ትምህርት ይባላል። ከመስተጋብ ከሰለስት አንስቶ ከሰለስት በዚያ ደግሞ የዘወትር ምዕራፍ ይባላል። እንግዲህ አሁን ጾመ ድጓ ከዚያ ጀምረው ሰለስት ሲደርሱ ጾመ ድጓ ይጀምራሉ ማለት ነው። እንግዲህ ጾመ ድጓ የሚባለው ይሄ ነው። ጾመ ድጓ እንግዲህ የጾም ድጓ በጾመ ኢየሱስ የሚባል ማለት ነው። እንግዲህ ጾመ ድጓ ማለት በጾመ ኢየሱስ የሚዘመር የሚጸለይ በዚህ በሁለት ወር ውስጥ ማለት ነው። እንግዲህ እና የቃል ትምህርት ውዳሴ ማርያም ሰላም ለኪ ብለው ሰለስት ላይ ሲደርሱ ጾመ ድጓ እናስጀምራቸዋለን ማለት ነው። ጾመ ድጓ ጀምረው ያንን እንግዲህ አንድ ጊዜም ሁለት ጊዜም ነው እንግዲህ አንድ ጊዜ ዘልቀው ሁለተኛ በከለሰ አንድ ጊዜ ዘልቆታል፣ ሁለተኛ ከልሰው እንትን ሲሉ ድጓ ይጀምራሉ ማለት ነው።
እግዚአብሔር ተወክፈተነ ብእሲት ወዐቢየ ሃይማኖትኪ የኮንኪ በከመ ተአመንኪ በጽድቅ አላቀት ውሉዳ።
እዚህ መጽሐፉ ራሱ ቀይ ቀዩ መነሻ ቤት አለው። እንግዲህ ለምሳሌ አሁን ቤት ሲባል ይሄ ጾመ ድጓ የተጻፈ ምልክት አለው። ድርስ፣ ቁርጥ፣ አንብር፣ ጭረት፣ ደረት የመሰሉ ምልክቶች አሉት። እነዚህ በምልክት ነው የሚጮኸው። እኛ ቤቶች ደግሞ የሚጮህበት ምልክት እንትኑ ቀይ ቀይ አለው፣ ቤት ቤት አለው። እንግዲህ ለምሳሌ አሁን እንደ መግቢያ ለምሳሌ አሁን እኛ እንግዲህ ወረውለን የምንገባበት ቤት ከሌለ ይህም ራሱ የመጽሐፉ የእንትኑ ቤት ቀይ ተጻፈለት ቤት አለው። እንግዲህ እስመ ለዓለም ከሆነ በእስመ ለዓለም፣ ሰለስት ከሆነ ሰለስቱ ማን ነው? እስመ ለዓለም ሆኑ ቤት ቤት አለው። አርያም ከሆነ አርያም፣ አቡን ከሆነ አቡኑ ምን ቤት ነው? ይሄ ላይ የራሳቸውን የቻለ አርባዕቱ ከሆነ አርባዕቱ ቤት አለው። በቤት ነው እንግዲህ ማን ነው ስንላቸው ቤቱ ይነግሩናል። እንግዲህ መግቢያው ቤት ነው የሚመራን እንግዲህ። ከዚያ ሲቀጥል ምልክቱ እንግዲህ እነሱ እየለዩ ሲሄዱ ምልክቱን መጀመሪያ እንትን እያደረጉ ሲሄዱ እያወቁት ይሄዳሉ። እነሱ ደግሞ የሚያስቸግራቸው ይጠይቃሉ። ምልክቱ ምን እንደሆነ ይላሉ፣ ነገር እነግራቸዋለን። ከዚያ መጨረሻ ላይ ራሳቸው ሁለተኛ በእንትን የሚሉ ሰዓት እያወቁት ይሄዳሉ። መጀመሪያ ወደ እስከ ደብረ ዘይት ከመጀመሪያ ጀምሮ እስከ ደብረ ዘይት ከደረሱ በኋላ ራሳቸው እያወቁት ይሄዳሉ። ተመሳሳይ ነው ምልክቱም፣ ዝሉም በዝል፣ አራራዩ በአራራይ፣ ግዕዙ በግዕዝ፣ ምልክቶቹም የተለያዩ ናቸው እና በዚያ እየለዩ ሲሄዱ እናሳቸው እያወቁት ይሄዳሉ ማለት ነው። እና በዚያ መለያ ይህንን አውቀው እንትን ሲሉ ያው ሁለተኛ ተተከለሰ በኋላ የሚቻል ከሆነ ወደ ድጓ ይገባሉ፣ የማይቻል ከሆነ ደግሞ ወደ ሌላ ትምህርት ይሄዳሉ ማለት ነው።
ኢየሱስ ምኵራበ አይሁድ ወመሀረ ቃለ ሃይማኖት ወይቤሎሙ ምጽዋተ በድል መሥዋዕተ።
ይህን ተምረው አንድ ጊዜ እንኳን ለመዝለቅ እንግዲህ አንድ እንትን ለማለት ቢያንስ እንግዲህ አንድ ጊዜ ዘልቆ ሁለተኛ እንትን ለማለት 2 ዓመት ያስፈልገዋል። ጾመ ድጓ ብቻ ራሱ እንግዲህ ብዙ ነው እንትኑ እንግዲህ። እና ይህን አንድ ጊዜ ዘልቀውት ሁለተኛ ለመድገም ችግሩም ስለሚያቅታቸው ረሃቡም ጽሙም መታረዙ ችግሩ እንግዲህ እንደ ትናንት እንደነገርኳችሁ ተለምኖ በአሁኑ ሰዓት የሚገኝ ብዙ ጊዜ ደክመው ወርደው ቁራሽ የማይገኝበት ሰዓት ነው። መጨረሻ ላይ ይህን ብለው ድጓ ተምረው ከዚያ በኋላ ወደ አቋቋም ቤት በሚሄዱበት ሰዓት ሳይደርሱ አቋርጠውት አንድ ጊዜ እንትን እንዳሉት ተውት ወደ ሌላ ትምህርት ደግሞ ይሄዳሉ። እንደገና ደግሞ ይህን ተምረው ሲያበቃ ይህን ይዘው ወደ ሌላ እንትን በሚሉበት ሰዓት ቀለብ ወይም ደግሞ የሽቀላ ገንዘብ በማጣት ወደ ሸቀል ትምህርት ትተው ወደ ሸቀል ይሄዳሉ። ከዚያ ደግሞ እንደገና ይጠፋል። ደግሞ እንደገና ተመልሶ ደግሞ እንደገና ክለሳ ይባላል። ይሄ ሲሉት ያው የችግሩ አንጻር ከዚያ እንትን ሲሉ እየቀደም ያው እነሱም ሲሰላቹ የመተውና የመመንመን ትምህርት ቤቱ እየተዳከመ መሄድ፣ እነሱም ደግሞ እንደገና ትምህርቱ ሲጠፋቸው ደግሞ እንደገና የመመስለቸት ትምህርት ቤት እስከ መቼ እንኖራለን በሚል እንደገና ወደ ሌላ ስራ፣ ወደ ተለያየ ስራ። በአሁኑ ሰዓት እንደምታዩት ብዙ አለ። ስንት ተማሪዎች አሉ። አሁን ብዙ ቅኔ አውቀው፣ ብዙ ጾመ ድጓ አውቀው፣ ብዙ ነገር አውቀው ወደ ግንብ ስራ የገቡ ስንት ሰዎች አሉ። አሁን ስንት እየተማሩ የነበሩ ልጆች ብዙ ነገር እንትን ብለው መጨረሻ ላይ ዳር ሳይወጡ በችግር ምክንያት ወደ ተለያየ ስራ እየገቡ ይገኛሉ ማለት ነው። ቃላተ
ብፁዓት ዘሥጋ ትሜሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና።
ካልእ ካልእ ሕግ አእምሮ ቃላተ ጽድቅ ካልእ ሕግ ካልእ ሕግ አእምሮ ቃላተ ጽድቅ ካልእ ሕግ ካልእ። አንደኛ መጠለያ የለም፣ የልብስ ችግር አለ፣ የመጽሐፍ መግዣ ችግር አለ። ይህን ሁሉ ራሳቸው ተዋጠው እንትን ለማለት ያንን የዚህ ችግር ስላለባቸው በዚያ ምክንያት ይሰላቻሉ። ሳይዘለቅ ተመልሶ በጅምር ይቀራል። እኛም እንግዲህ ደክመን ደክመን የእኛም ስም ያስጠራሉ ብለን ስናስብ የእነሱም እንትን ሳይሉ ከሁለቱም ሳይደርስ በመንገድ በመካከል እየቀረብን ያለ ይሄ ችግር ለችግሩ ምክንያት ማለት ነው።
ንሕነ ሰብአ አቤቱ።
አቋቋም ትምህርትማ ያው ማህሌት፣ እንደገና ሰው ሲሞት ፍታት፣ ለዚህ ለዚህ ማህሌት በዓል ሲሆን ለዚህ ለዚህ ይረዳል። ለፍታት ሰው ሲሞት ይረዳል። ይሄ ነው ዋናው ለቤተክርስቲያን መክፈቻ ይሄ ነው። ያለሱ አይሆንም። ዓመት በዓል የሚደምቅ ታቦቱ የሚገባ ባቋቋሙ ነው። ወደ 2000 ይሆናሉ መምህራኖቹ ብቻ። ሌላውማ ወደ 100 200 በላይ ያልፋል። አዎ ተራ ተራው መርጌታ መምህራኖቹ ጉባኤ የተከሉት ወደ 2000 ይሆናሉ። አሜሪካን ሁሉ የተሻገሩ አሉ። ድሮ እዚህ አሁን ከአዲስ ዓለም፣ ከመርሃቢቴ፣ ከሳሊተ ምሕረት፣ ከወሎ ደሴ መድኃኔዓለም ጊዮርጊስ ብዙዎች ነበሩ። እንደገና ሶማሊያ ከሶማሊያ ብቻ 25 ናቸው ጉባኤ ተከሉ። 330 ነበረ ተማሪ ድሮ። ከወሎ 30፣ ከጎጃም 30፣ ከጎንደር 80፣ ከሸዋ 40 ነበረ። ይሄ ሁሉ አሁን እንግዲህ ብዙ ቦታ ላይ ያው ከሶማሊያ 25 ሰዎች ሲተክሉ፣ ከአዲስ ዓለም ጽጌ፣ ከሳሊተ ምሕረት ገብረ ጻድቅ፣ ከመርሃቤቴ ይሄይስ፣ ወሎ ሰለሞን፣ እነዚህ ሁሉ አስቀሩ። አሁን እዚያ ቀሩ። ድሮ ወደ እኔ የሚመጣ ሁሉ እኔም አስተማርኩ። እነዚህ እንዲወጡ ስሜን እንዲያስጠሩኝ በእግዚአብሔር እኮ እንጻፍ ብዬ ነው። እንግዲህ መምህራኖች እስቲ ይህን ያህል ማን ያወጣ ዙሪያ እስቲ በየክፍለ ሀገሩ አሜሪካን እንኳን የተሻገሩት አሁን ለታቦቱ አሁን ዘንድሮ ሚሊዮን ብር ላኩ ለታቦቱ ከአሜሪካን እዚህ የተማሩት ነው። ይሄ እንግዲህ ዛሬ ሁለመና ውድ ሆነ። ድሮ በልመና ሰው ጥሬ ይሰጣቸዋል በብዛት። እኔ ሲሄዱ እንጀራም ጠዋትና ማታ ይሰጣቸዋል። አሁን የቅኔው ተማሪ ደግሞ አለ። በዚያም በዚያም ሲበዛ ጊዜ አሁን እየራባቸው በቃ እየራባቸው ከጉባኤው ተቀነሰ። አሁን ልብስ እንደገና ለልብስ ድሮ ልብስ በ5 ብር ይገዛል። አሁን ዛሬ ወደ አንድ ኩታ ብቻ 500 ሆነ። እንጀራ ዛሬ ሰው ሁለመና ውድ ስለሆነ አይሰጣቸውም። ማህበር እንደዚያ በዓል ካልሆነ አሁን የሚቀምሱ ስላጡ በቃ ተቀነሰ እንጂ አሁን ይሄን ከሰማ በአንድ ጊዜ ግጥም ይላል። ደግሞ እንደ ድሮው እርዳታ ካገኙ ልብስና ቀለብ ካገኙ በዛሬ እስከ ዛሬ ወር በዚህ በተማሪዎች ሞልቶ ቁጭ ይላል። ጎጆ ከዚያም ቅድም የነበራችሁበት ከዚህ አንስቶ ድሮ እነ አዳነታች ከሱ በታች እስከ በሩ ድረስ ነበረ ጎጆ። አዎ ማአት ነበረ ህዝቡ። ተክሌ ይባላል ስሙ ተክሌ ደብረ ታቦር። ዋናው ምስክሩ ደብረ ታቦር ናት። ማዕተብ ሁሉ ከደብረ ታቦር እየመጡ ከኔ ነው የሚወስዱ። ከአዲስ አበባ ድፍን እየመጣ ከኔ ይወስዳሉ። አዲስ አበባ ሲሄዱ የኔን ማዕተብ ሲያዩ እለቱን ይቀጠራሉ። ይወዱታል ቀለሙ። በአዲስ አበባ ውስጥ ተክሌ ነው የሚወድ የሚቀጥሉ ተክሌ ነው። ይህንታ ቤተ ማርያም ይባላሉ። የተማርኩባቸው ኤልሻማ መድኃኔዓለም፣ የተወለድኩበት ፋሌ መድኃኔዓለም፣ ዳዊት ደገምኩበት ደብረ ጽሙና መድኃኔዓለም፣ ቅኔ የተቀኙበት ሌላ ቦታ ስሬ መድኃኔዓለም፣ አቋቋም የተማርኩበት ኤልሻማ መድኃኔዓለም። ራሱን አስተማረኝ መድኃኔዓለም በራሱ ቦታ እየወሰደኝ።
ነግደ ወፈላሴ ሀገሪቶሙ።
አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ብለው 81 መጻሕፍት እንዲጀምሩ እኛም የግስ አርእስቶች እንጀምራለን። የግስ አርእስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተነበለ፣ ባረከ፣ ማሕረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። እነዚህም የራሳቸው ሰራዊቶች አላቸው። የቀተለ ሰራዊቶች አቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰራዊት ግን አንድ አንገለገ ብቻ ነው። የተነበለ ሰራዊቶች ቀብያ ወጠ፣ ቀንጦ ሰጠ፣ ዜርዜቀ ናቸው። የባረከና የክህለ ግን ራስ ራሳቸውን ከመሳሰል በስተቀር ሌላ መል ያለው ግስ አይገኝላቸውም። የማሕረከ ሰራዊቶች አንቃዕደወ፣ ሰካይለው፣ አናሴ ናቸው። የሴሰይ ሰራዊቶች አሌለ፣ አቅዘዘ፣ አንጌጌ ናቸው። የጦመረ ሰራዊቶች አልሆሰሰ፣ አኩሞሰሰ፣ ሶሬመ፣ ጎሬመ ናቸው። አዕማደ አርእስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው። እሊህም በአማርኛ አድራጊ፣ ተደራጊ፣ አስደራጊ፣ ተደራራጊ፣ አደራራጊ ይባላሉ። አስራውነ ቅጽ የሚባሉ አራት ናቸው። አስራውነ ቅጽ የሚባሉ ቀለማት አራት ናቸው። ተ፣ ነ፣ አ፣ የ ናቸው። እነዚህም በግዕዛቸውና በራባቸው በሳድሳቸውም ይነገራሉ። ነ ግን ተለይቶ በካዕብ ይነገራል። የዚሁም ማስረጃ ኑ ንሑር ወንእቱ ያለውን በሰላም ይመለከቷል።
ይገርም።
ይፈራል።
ይግርም።
ይፈራ ዘንድ።
ይግርም።
ይፈራ።
ገሪም ገሪሞት። ወይገርም ነገሥተ ምድር እንዲል ኢይሰምዕ ድምፀ ዘይገርም እንዲል ግሩም ገራሚ።
የተፈራ።
ግሩማን ገራሚያን።
የተፈሩ።
ግርምት ገራሚት።
የተፈራች።
ግሩማት ገራሚያን።
የተፈሩ።
መግርም መስተግርም መስተጋርም።
ባዕድ ቅጽል።
ገረምት።
መድበል።
ገሪማ።
ጥሬ ውስጠ ዘር የሰው ስም።
ግርማ።
ዘመድ ጥሬ ዘር።
ግርማ።
በውዙ።
መግርምት ትግርምት።
ባዕድ ከምላድ።
መግርምታት ትግርምታት።
በውዙ። ግሩመ ኮንክዎሙ ለአዝማድየ ጣለ ግሩም ምክሩ ለእምውሉደ እጓለ እመሕያው ልዩ ሆነ ይትረአይ ግርማ ዕርየቱ ለኤልያብ ወደደ።
ቅኔ ማለት እንግዲህ መጀመሪያ ያው አንድ ሕፃን ፊደል ይቆጥራል። ከፊደል በኋላ ወደ ወንጌል ይመለሳል። ወንጌሉን ካወቀ በኋላ ዳዊት ይገባል። ከዳዊቱን ጨርሶ ጾመ ድጓ ይገባል ማለት ነው። ከዚያ በኋላ የተቻለው ድጓ ይማራል፣ ያልተቻለው ያው ጾመ ድጓ እንዲያ እንትን እንዳለ የሚቻለው ጨርሰዋል፣ የማይቻለው ግማሽም ወይንም ጥቂት ተምሮ ወደ ቅኔ ቤት ይመጣል ማለት ነው። ቅኔ ቤት ከመጣ በኋላ እንግዲህ ጉባኤ ቃና መጀመሪያ ጉባኤ ቃና ነው። ኋላ ዛምላኬ፣ ኋላ ሚበዙ፣ ኋላ ዋዜማ፣ ሥላሴ፣ ዘይዜ፣ መወድስ ይባላሉ። እነዚህ ሰባቶች ማለት ነው። መጀመሪያ ከዚህ ይነሳል። መጀመሪያ ሲመጣ ምንም እንደሆነ ከዳዊቱም ከዚህ ከጠቀስኩላችሁ ከዳዊቱም ከወንጌሉም ከውዳሴ ማርያም ዝም ብሎ በቃ አጠራቅሞ ነው የሚናገረው። ከዚያ በኋላ ብልህ መዝሙር ደቀ መዝሙር ከሆነ በዓመቱ ቤት ይሞላል ማለት ነው። በደንብ እንትን ተተማረ። ይሄ ደግሞ እንግዲህ የሚረዳው ምን የሚለው ከሌለ እንትኑን ግማሹ ዘመን በእንትን ነው እንትን የሚለው ስራ እየሰራ ምን እያለ ይወርዳል። ከዚያ በኋላ እንዲያውም እንደሄደም ይቀራል በቃ። ነገር ግን የሚረዳው ታለ በዓመቱ ቤት ይሞላል። ቤት ከሞላ በኋላ ዓመት ወይንም ደግሞ እንደገና እንትን ይላል። በ2 ዓመቱ ጥሩ አድርጎ ቅኔ ያውቃል ማለት ነው። ከዚያ በኋላ ካወቀ በኋላ አገባብ የሚባል አለ፣ ወደዚያ ይገባል። መጀመሪያ አስቀጻይ ይሆናል፣ ኋላ ወደ አገባብ ይመለሳል። አገባብ ከቀጸለ በኋላ የእኛ ተከታታይ አስነጋሪ ይባላል።
ተዋሕዶ ኤልያስ እምኀበ ተተክለ አመ አመ ኦሪት ክረምት ይጽንዑ አንስጥሮስ እስከ ደርዬ ማኅደረ ኃያላን ኀየልት ለበስተ ፈርዖን ጶደሬ ያስተፌሥሕ ብዙኃነ እስመ ነሥአ በመጠነ ቆሙ ሃይማኖተ ፍሬ አዳመ ወሠናየ ሃይማኖተ ፍሬ። ተክለ ተዋሕዶ ኤልያስ ተከልተ ሰብአ አብርሃም ወልደ ኅርዬ ወያጸግብ በፍሬሁ መፍቀሬ ኤፍሬም መፍቀሬ አናግዲሃ ለተዋሕዶ ጸላእተ አይሁድ አዝማደ ቆሬ። ተክለ ሃይማኖት ኤልያስ ከመ ተክለ ዘአብ ፕሬ ዘሀለወ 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 በሱራሬ።
ከአስነጋሪ በኋላ ደግሞ እንግዲህ ዘራፊ ይባላል። ዘራፊ ሲባል እንግዲህ ሌላ የመዝረፍ ምን ማለት ሳይሆን እንዳሁኑ እንደሰማችሁት ቅኔ ዘራፊ ይባላል። ከአስነጋሪ በኋላ ወደዚያ ይሄዳል። ቅኔ እያደረገ ለደቀ መዝሙሩ የእኛ ተከታታይ ሆኖ ያንን አገባቡን ሰባት ርባ ቅምር አለ አገባብ ያንን ቀጽሎ በቂ ሆኖ ከኛ ከእንትን ታለ በኋላ ማኅተም ለመያዝ ወደ ጨጎዴ ይሄዳል። ከዚያ ያንን እንትን ብሎ እንደኛ ደቀ መዝሙሮችን ሲፈለፍል ይገኛል ማለት ነው።
ኢትዮጵያ ታወፅእ፣ ኢትዮጵያ ታወፅእ በበሀገሩ ምሁረ። ኢትዮጵያ ታወፅእ ምሁረ ምሁራን ምሁረ። ምሁረ ምሁራን ምሁረ፣ ምሁራን እስመ በውስቴታ ሀለዉ አድባረ ወምሁረ ሊቅ ሊቅ መብዝኄ በኢትዮጵያ ተፈጥረ።
በችግር ሕመም የታመምሽ ቤተ ጉባኤ እናት፣ አሁን በችግር ሕመም የታመምሽ ቤተ ጉባኤ እናት ከተኛሽበት በፍዳ፣ በችግር ሕመም የታመምሽ ቤተ ጉባኤ እናት ከተኛሽበት በፍዳ ቀና በይ ሊያይሽ መጥቷልና አዳዲስ እንግዳ። ቀና በይ ሊያይሽ መጥቷልና አዳዲስ እንግዳ።
እኔ መጀመሪያ ቅኔ የጀመርሁ ደብረ ዘይት ትባላለች፣ ከደብረ ማርቆስ በላይ እዚያ ነው የጀመርኩት። እዚያ አስነግሬ ቅድም እንደነገርኳችሁ ዘራፊ ስላችሁ በቅኔ ብቁ ሆኜ አገባብ ግስ ቀጽዬ ወደ ጨጎዴ ሄጄ 5 ዓመት ቆይቼ ከዚያ 40 ቅምር እስከ አገባቡ ግሱን ቀጽዬ ምን ብዬ 5 ዓመት ተቀምጬ ግስ አውርዬ በስነ ስርዓት እዚያ ተቀምጬ እያለ ወደ ሶስት ነው አራት ቦታዎች አግኝቻለሁ። ነገር ግን እንዲያው ዝም ብሎ ሂድ አይለኝም። በዚያ ሁሉ ሲሆን ከዚህ በኋላ እዚህ ማኅተም ተረግጦ እሱ ይምጣልን ተብዬ ተላከ ወረቀት። ከተላከ በኋላ አሁን ቅድም ስታዩአቸው የቆያችሁ ድምሃ ገነት እዚያ መጥተው ነው እዚህ ይዘውኝ የመጡ። 5 ዓመቴ ማለት ነው። አሁን መጋቢት ይመጣ መጋቢት ገብርኤል እሑድ ቀን ነበር። የዚያን ጊዜ እሑድ ቀን የገባን። በዚያ ገብቼ ከመጣው በነጋው ጀምሬ ደቀ መዝሙሮችን ያው እንደዚህ ዶሮ ጫጭቷን ፈልፍላ እንቁላሉን እንደምታወጣ ሁሉ ያው ሳፈራ አገኛለሁ። ዳሩ ግን በዚህ ባለንበት ብዙ እንትን አለ፣ ችግር ይኖራል። ትወርድ ወተዐርግ ወላዲተ አኀው ጉባኤ።
በቅድመ አኀው ተዐርግ ወትወርድ፣ በቅድመ አኀው ተዐርግ ወትወርድ።
ወትወርድ። ወላዲተ አኀው ጉባኤ።
ወላዲተ አኀው ጉባኤ በቅድመ አኀው ተዐርግ ወትወርድ፣ በቅድመ አኀው ተዐርግ ወትወርድ።
ወላዲተ አኀው ጉባኤ።
ወላዲተ አኀው ጉባኤ በቅድመ አኀው ተዐርግ ወትወርድ። ወላዲተ አኀው ጉባኤ።
እስመ ኀበ ቤታ ጸውዐት እንግዳ ዘእግዚአብሔር በቋዔ።
እንግዳ
ዘእግዚአብሔር በቋዔ።
ዘእግዚአብሔር በቋዔ።
በቅድመ አኀው ተዐርግ ወትወርድ።
ወትወርድ ወላዲተ አኀው ጉባኤ
እስመ ኀበ ቤታ እንግዳ
ጸውዐት ዘእግዚአብሔር በቋዔ።
መጀመሪያ የቤት እንትን መብያ እንትን እያለ በጋ ሲሆን እንግዲህ 3 ይደርሳል፣ 250 ይሆናል፣ 200ም ይሆናል። ያ ይማራል ማለት ነው በአብይ ጾም ዞ። ከዚያ በኋላ ግን ክረምቱ ከገባ በኋላ ትምህርት ተማሪው እየቀነሰ ነው የሚሄደው። ምክንያቱ ቤቱ ይሄ የምታዩት ፍሳሽ ነው፣ ክዳን ጠፍቷል። ከየት እንደሚመጣ እንግዲህ ያው እንትን እያለ ነው ያለ። ከዚያ ዝናብ ሲበዛባቸው ሌሊት ሲጥልባቸው እየተነሱ መቃብር ቤት እየከፈቱ እየገቡ ጤናቸውን እያጡ በዚህ ምክንያት ተማሪው እየቀነሰ እየቀነሰ እንደመጣው እስከ 300 ደርሶ ነበረ። ነገር ግን አሁን በአምስት ዘመኖች እኔም ደስ እያለኝ ነበረ። አሁን ግን እኔም ተስፋ ቆርጬ ቤት የሚሰራልን አጥተን መጠለያ ብዙ ዝናብ ሲጥል እኔ ከዚያች ከቤቴ ካያችኋት ቤት ዳር ይወጣለሁ። ምክንያቱ እኩል ልቤ እዚህ ነው ያለ ደቀ መዝሙሮችን በማለት ብዙ ዝናብ ሲጥል እነሱ ላይ እየወጣሁ እንትን እያልኩ ተማሪዎችም እየተመረሩ መቃብር ቤት እየከፈቱ እኩሉ ተማሪ እዚያ ነው የሚገኝ። የመቃብር ቤትና የዚህ ትምህርቱ የተለያየ ይሆናል። እዚህ ቅርብ ስለሆነ ተነስተው ይመጣሉ ሲጨበጨብ ቅድም እንደሰማችሁት፣ እዚያ ግን ተኝተው ያድራሉ። ተማሪው እምብዛም እየተምታታ ነው ያለ። አሁን መጀመሪያ መጠለያ ችግራችን አሁን የኛ ይሄ ችግራችን ይህንን ይመለከታል።
ቤቱ ለእግዚአብሔር።
ያለው ችግር በአንደኝነት ነገር ሳየው ይሄ ማደሪያ መጠለያ የሚባል ነገር በጣም ከባድ ነው። እዚህ አሁን መቃብር ቤት ነው፣ መቃብር ቤት ነው። እዚህም በዚያ ላይ ዝናቡ ለምሳሌ አሁን ከዚህ ብዙዎች እየመጡ አንድ ቀን እኔ ያለው መቃብር ቤት ነኝ። እዚያ እየመጡ ዝናብ ሆኖባቸው እዚያ መጥተው ያደሩ ሰዎች አሉ፣ ብዙ ማታ ላይ ሌሊት ላይ ማለት ነው። እና በአንደኝነት ችግሩ እዚህ ይመስለኛል።
አዎ፣ አሁን ከዚህ ከ3 ሳምንት በፊት ማለት ነው። ከ3 ሳምንት በፊት ሆኖታል። ኮቸሮ አለቀብኝና ወደ ትከዛ እንደሄድኩኝ ለልመና እንደሄድኩ ማለት ነው። ሰው ከዚያ በእንተ ማርያም ብዬ ቆሜያለሁ። በእንተ ማርያም ብዬ እንደቆምኩኝ ምንድነህ አንተ ተማሪ ነህ ወይስ ምንድን ነህ አንተ አጭበርባሪ ነህ ምናምን ብሎ መታወቂያ ላሳይህ ምናምን እያልኩት ማለት ነው እየለመንኩት በጥፊ ደብድቦ ሰዶኛል። አሁንም ደግሞ ያልብቀው ብሎ አሁን ራሱ ባገኘ ቁጥር በቃ እየተፋብኝና እንደዚህ ደንጋይ እየወረወረብኝ ነው የሚሄድ። እኔም እየተሸሽጌ ነው ያለው።
ለቅዱሳን ንሕነ
ይህን ያህል አላለውም። አሁን ቅድም እንደነገርኳችሁ እንግዲህ አሁን እንዳለ ወረንትን ነው የወጡ፣ አጨዳ ወጥቷል። እንዳለ አጨዳ ነው የወጡ። ይህ ረዳት ስለሌለ ቅድም እንደነገርኳችሁ ልብስ የሚያለብሳቸው ራሳቸው ናቸው። ልብስ የሚለብሱ፣ ቀለብ የሚገዙ፣ ምን የሚሉ በዚያ እንደወጣ ነው ያለ። አሁን ጥቂት ናቸው እነዚህ ያሉ እንጂ ሌላው ሄዷል፣ ወርዷል። በባህር ዳር ወይንም በደብረ ማርቆስም ሆነ በየትም ሆነ አጨዳ የሚገኝበት ወደ ጓይም በዚያም በዚያም እየወረደ ነው ያለ። እነዚህ ጥቂት ናቸው። አሁን መጀመሪያ እኔ እንደተናገርኩ መጠለያ ነው ችግራችን ነው አብሶ መጀመሪያው። ሌላውን ነገር እንግዲህ ጎንታ አለ እንደ ሌሎች እንትን እኔ ቅድም እንደነገርኳችሁ ጨጎዴ እዚህ ቆይቼ ነው የሄድኩ ነው ያልኳችሁ። አንድ አመት ወይንም 2 አመት ለመቆየት ነው ፈልጌ ነበር። ዳሮ ግን በማኅበረ ቅዱሳን ጉርሻ 80 80 ብር እንሰጥ ነበር። ያችን እያጠራቀምኩ የልብስ የቀለብ ስለበቃች ብዙ ዘመን ቆይቼ ነው የመጣሁት እና ጎን ታለ ጉርሻም ያስፈልጋል። እንግዲህ ትምህርት ቤት ተጀምሮ ያለ እንትን በሌላው ብዙ አሁን በየተማሪ ቤቱ ጉርሻ አለው። እዚህ ግን የመጣሁት ዛሬ እኔ ብዙ ጮኻለሁ ጮኻለሁ ጮኻለሁ። ማኅበረ ቅዱሳን ደብረ ማርቆስ ራሱ ተጽፈህ አስገባ ተብዬ ተጽፎ ገባ። አሁን ግን ያው 5 ዓመት እንዳልኳችሁ የለም። ስለዚህ ጎን ታለ ያንን ያስፈልጋል። ጎን ተለለ ግን እኔ የምፈልገው አሁን ጉርሻው ቀርቶ ይሄ መጠለያው ቤቱ በጣም እያምታታን ስለሆነ ይሄንን እንዲያው ተዛሬ ጀምሮ ተይዞ እንዲያው መጠለያው መጀመሪያው ይሄ ቢሰራልን።
ነግደ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ።
እነዚህ ለቅድስት ቤተ ክርስቲያናችን ምሰሶ የሆኑ የአብነት ትምህርት ቤቶች ያሉባቸውን ችግሮች በመቅረፍ ወደፊት ቅድስት ቤተ ክርስቲያናችንን የሚረከቡ ሊቃውንት እንዲያፈራ የአብነት ትምህርት ቤቶችን ማጠናከር ያስፈልጋል። ትላልቅ አብያተ ክርስቲያናትን ከመገንባቱ ባሻገር ተተኪ ሊቃውንት ማፍራት ለነገ የማይባል ስራ በመሆኑ እነዚህን የሊቃውንት መፍለቂያ የሆኑ የአብነት ትምህርት ቤቶችን ልናግዝና ልንደግፍ ይገባል የሚል መልእክታችንን ለማስተላለፍ እንወዳለን።
አቤቱ ለእግዚአብሔር አምላክ አደረ ውስተ ሥጋ ተአቁረ።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ።